የውሃን በዓል ከውሃ በዓል ጋር ማገናኘት ስለሚገባ በሚል አቅርበውት ነው እንጂ በዓሉ የቃና ዘገሊላ በየካቲት ወር ውስጥ የሚከበር ነው። በየካቲት ወር ውስጥ ደግሞ የምን ጾም አለ? አብይ ጾም አለ። የቃና ዘገሊላ በዓል የደስታ በዓል ሆኖ ነገር ግን በጾም ወቅት ውስጥ መሆኑ ቃና ዘገሊላ የደስታ መሆኑን በደስታ እንዳናከብር እየሆነ ለዘመናት ስለቆየ ሁለተኛው ምክንያት ይሄ ነው። የውሃን በዓል ከውሃ በዓል ጋር አገናኙት። ዘመነ አስተርእዮ የመገለጥ ስለሆነ ተአምራቱንም ጌታችን ምንም እንኳን በምድር ላይ 30 ዓመት ሲኖር በህቡዕ ወይም በሚስጢር ብዙ ተአምራትን አድርጓል። በመጻሕፍት ያልተጻፈ ከእናቱ ቤት በዮሴፍ ቤት በዚያ ሲቆይ በአሳዳጊው በዮሴፍ ቤት ሲቆይ ብዙ ተአምራትን አድርጓል። በልደቱ በከብቶች ግርግም ብዙ ተአምራትን አድርጓል። 30 ዓመት ሙሉ ያደረገው ብዙ ተአምራት አለ። ይህንን መጽሐፍ ቅዱስ ግን አልገለጠውም። በተአምረ ኢየሱስ ውስጥ ክፋይ የሆኑ የተወሰኑ ወሳኝ የሆኑ ተአምራቱ ተገልጠዋል። በአደባባይ ግን ሕዝብ እያየው ብዙ ሕዝብ ባለበት ተአምር ያደረገው የመጀመሪያው ተአምር የቃና ዘገሊላ ተአምር ነው። ተአምረ ወመንክረ ተብሎ የሚነገርለት ተአምር አደረገ። መንክር ግብሩ ለእግዚአብሔር ይላል። በቤተ ክርስቲያናችን ትምህርት እያንዳንዱ ፊደላት ትርጉም አላቸው። ለምሳሌ ሀ ማለት ሀልወቱ ለአብ እምቅድመ ዓለም። ሀ ማለት የእግዚአብሔር፣ ሀ ማለት የመጀመሪያው ፊደል ነው አይደል? በእኛ የግዕዝ ፊደላት የመጀመሪያው ፊደል ምንድን ነው? ሀ ነው አይደል? ሀ ማለት ሀ ብሂል ሀልወቱ ለአብ እምቅድመ ዓለም፣ ዓለማት ሳይፈጠሩ በፊት አብ በአኗኗሩ ነበረ ማለት ነው። ለማለት ለብሰ ሥጋ እምድንግል፣ ከድንግል ማርያም ሥጋ ለበሰ ማለት ነው። ሐመርሃ ማለት ሐመ ወሞተ የሚለውን ይገልጽልናል። ሐመርሃ ሐመርሃ ከዚያ ምንድን ነው ያለው? መ ብሂል መንክር ግብሩ ለእግዚአብሔር ማለት ነው። የእግዚአብሔር ስራው ግሩም ድንቅ ነው ማለት ነው። የእግዚአብሔር ስራው ግሩም ድንቅ መሆኑን ጌታችን የገለጠበት የመጀመሪያው በአደባባይ የሰራው ተአምር ውሃውን ወደ ወይን ጠጅ መቀየሩ ነው። ነቢያቱ ጥቂቱን ቢያበዙ እንጂ ያልነበረን እንዲኖር ማድረግ አልተቻላቸውም የነበረ። ጌታችን ግን የወይን ጠጁ ሙልጭ ብሎ እስከሚያልቅ ድረስ ጠብቆ ጊዜ ገና አልደረሰም ብለው ጌታችን ተናግሮ በዛሬው ዕለት በምናስበው እንዲሁም በዘመነ ጥምቀቱ በምናስበው በየካቲት ወር በምናስበው በዚያ ወር ጌታችን በሦስተኛው ቀን በገሊላ መንደር በድሆች መንደር ጌታችን በሰርግ ቤት ተገኝቷል። በጣም የሚገርመው ነገር አሁን እኔ የመናፍቃን ጥያቄዎችን እያነሳው መልስ መስጠት እችላለሁ፣ ጊዜ ወስድብናል። ግን ከሕይወታችን ጋር እያስተሳሰርን እስቲ የቃሉን ትምህርት ብቻ እንመልከተው። መናፍቃን ብዙ የሚያነሱት ነገር አለ። ለእመቤታችን ክብር እንዳልተሰጣት አድርገው የሚናገሩት ነገር አለ። ላቲ ስብሐት ምስጋና ይገባታል፣ ድንግል ማርያም ክብር ይገባታል። እናም በድሆች መንደር ሰርግ ተደግሶ ነበረ ነው የሚለው። በጣም የሚገርመው ብዙ ሰዎች ይህ ሰው ዶኪማስ ወይም ባቲለስ ድሆችን ጠርቷል። ድሆችን ጠርቷል። በሰርግ ቤቱ ድሆች ምን እንዲሆኑ እንዲታደሙ አይደል? ተመልከቱ። ለድሆች የሚያስብ ምስጉን ነው ይላል ልበ አምላክ ቅዱስ ዳዊት። እንግዶችን የሚያስብ መጻተኞችን፣ ችጋረኞችን የሚያስብ ሰው ምስጉን ነው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት በዚያ ዘመን እርሱ በድሆች መንደር ሰርግ ሲያደርግ ጌታችንን ማሰበው ለምን ይመስለናል ጌታችንን ያሰበው? ጌታችን ራሱ እኮ ራሱን የሚያስጠጋበት ቦታ አልነበረው አይደል? ራሱን የሚያስጠጋበት የሰው ልጅ ራሱን የሚያስጠጋበት ቦታ አልነበረው። የሰማይ አዕዋፍ ራሳቸውን የሚያስጠጉበት ቦታ ነበራቸው፣ ማደሪያ ነበራቸው። ጌታችን ኢየሱስ ክርስቶስ እኮ ንጉሠ አይሁድ ተብሎ በአይሁድ የሚጠላ አምላክ ነበረ። አይሁዶች ይጠሉታል። ታምራት የሚያደርገውን ጌታ ገና ታምራቱን ሳይገልጥ የእርሱን መምጣት በተስፋ የሚጠባበቁ ቢኖሩ በአማን ውእቱ ክርስቶስ ብለው ግን አላመኑ። አንተ በእውነት ኢየሱስ ክርስቶስ ነህ ብለው አላመኑ። ገና ይቺ ምድር ለኢየሱስ ክርስቶስ አበጃጅታ የጠበቀችው ሰይፍን ነበረ፣ ሞትን ነበር አይደል? ገና ከመወለዱ ቀን ጀምሮ ነገስታት ሊያሳድዱት ሊገሉት ይፈልጋሉ እንጂ የእርሱን መኖር አይፈልጉም። ለምን? ንጉሥ በመንግስት ላይ ወይም በንግስናችን ላይ ይመጣብናል ብለው ስለሚቀኑ። እርሱ ግን የምድር ንጉሥ ሳይሆን የምድርና የሰማያት ንጉሥ ነው። በጊዜው ተገልጦ ችግረኞችን ከችግራቸው ሊያላቅቅ ጌታ ተገለጠ እንጂ እርሱ ምድራዊ ኑሮን አይፈልግም። ነገር ግን በምድር የሚኖሩ ሰዎችን በሽተኞች ባለመድኃኒቱን ይሹታል እንደተባለ መድኃኒት ስለሆነ ክርስቶስ ተገለጠ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሌሎቹ ዙፋን ዘርጉልኝ፣ የወርቅ ምንጣፍ አንጥፉልኝ እቀመጥበት ዘንድ ዘመኔን ዳርቻዬን አሰፋ ዘንድ ብሎ የመጣ ንጉሥ አይደለም። ጌታችን የነፍሳችን ንጉሥ ነው። የልቦናችን ንጉሥ ነው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ። እነርሱ ግን አልተቀበሉትም። ዶኪማስ በቤቱ ጋበዘው። ከዚህ የምንመለከተው ምንድን ነው? ሰርገኞች ሙሽራው ነገሌ ነገሌ ይጠሩ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ቤቱ ወደ ሰርግ ቤት እንዲመጣ ሲያስብ እናቱንም ደግሞ አልረሳትም። በኢየሩሳሌም ወይም በጥንት ባህል ልማድ እናት ተጠርታ ልጅ ሳይጠራ አይቀርም። አሁን በኢትዮጵያ ልማድ እንዴት ነው? አባወራው ብቻ ነው የሚጠራው። አባወራና እማወራይቱ ብቻ ነው የሚጠሩት አይደል? ወይም የቤቱ አስተዳዳሪ ብቻ ነው የሚጠራው። በዚያን ጊዜ ግን ያደርጉ የነበረው እናትን ጠርቶ ልጅን መነጠል የተገባ አይደለም ይላል አንድምታችን። ለምን እናቱን ጠራት ቢሉ እናት ማን ነው? ለምን ልጅ ኢየሱስ ክርስቶስን ጠራ ቢሉ እናትን ጠርቶ ልጅን መተው ልማድ አይደለምና ይላል። ጌታችንን ደግሞ ጠርተው ደቀ መዛሙርቱን ደግሞ አልተወም። ምን ማለት ነው ይሄ? መምህርን ጠርቶ ደቀ መዛሙርት ተማሪዎችን መተው ደግሞ ልማድ አይደለምና ጠራቸው ይላል። በዚያ ጊዜ ሁለት ወንድማማቾች ጴጥሮስና እንድርያስ ነበሩ። ጴጥሮስን በቀኙ እንድርያስን በግራው ተቀምጦ እመቤታችን ድንግል ማርያምንም ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት በክብር የከፍታ ዙፋን ላይ የከፍታ ወንበር ላይ አስቀመጣቸው። ተመልከቱ። ክብር ለሚገባው ምንን ስጡ ይላል? ክብርን ስጡ ይላል። ክብር ለሚገባው ክብርን ስጡ ይላል። በሮሜ መልእክት ምዕራፍ 8 ላይ እንደተገለጸ። ለዚህ ነው ቅድስት ቤተ ክርስቲያናችን አሁን ለምሳሌ አጋዕዝተ ዓለም ሥላሴን ከላይ እንመለከታለን። ዝቅ ብለን ደግሞ እመቤቲቱን ድንግል ማርያምን እንመለከታለን። ምስጋና ስግደት ስናቀርብ፣ አምሃ ስናቀርብ፣ ስብሐተ እግዚአብሔር ሲደርስ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ተብሎ የሚመሰገን መጀመሪያ እግዚአብሔር ነው። ከዚያ በኋላ ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት ኪያነ ዘፈጠረ፣ ለፈጠረን አምላክ ለእግዚአብሔር ምስጋና ይገባዋል። ስብሐት ለማርያም እመ አምላክ እግዝእትነ ወላዲተ አምላክ።
ቤዛነ ተስፋነ እያልን እመቤታችን ድንግል ማርያምን ደግሞ ምን እንላታለን? እንጠራታለን አይደል? በጸሎት ውስጥ ሁሉ ሳይቀር ጥሪያችን ወደ አባታችን ወደ አምላካችን ወደ እግዚአብሔር ብቻ ሳይሆን ወደ እመቤቲቱም ወደ ድንግል ማርያም ነው። ጌታን ጠርቶ እናቲቱን ድንግል ማርያምን አለመጥራት ልማድ አይደለምና፣ ምን አይደለምና? ልማድ አይደለምና። እኛ ቤተክርስቲያንን ልዩ የሚያደርገው ይሄ ነው። ወደ ሰማይ በማቴዎስ ወንጌል ምዕራፍ 6 ላይ ስትጸልዩ እንዲህ ብላችሁ ጸልዩ፣ አባታችን ሆይ ብለን እንደምንጸልይ ሁሉ፣ አባታችን ብለን እንደጠራነው ሁሉ እናታችን ሆይ ብለን ደግሞ ማንን እንጠራለን? እመቤታችን ድንግል ማርያምን እንጠራለን። በጸሎት እንጠራታለን። በሕይወታችን እንጠራታለን። በጸሎት ሰዓት ለምሳሌ በማዕድ ሰዓት ስመ ሥላሴን ወይም ስመ እግዚአብሔርን ስመ ወልደ እግዚአብሔርን መጥራታችን በዚህ ማዕድ አንተ ተገኝ እያልነው ነው ማለት ነው። በማዕድ ሰዓት ድንግል ማርያምን መጥራታችን ድንግል ማርያም ሆይ በዚህ ማዕድ አንቺ ተገኝ እያልን የጸለይን ነው ማለት ነው። ተመልከቱ፣ ጌታ ምን ይላል? በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ሰው ቢኖር ከእርሱ ጋር እራት እበላለሁ ነው ይላል በራእየ ዮሐንስ ምዕራፍ 2 ላይ። ስለዚህ ጌታችንን እንጠራለን፣ ድንግል ማርያምንም ደግሞ እንጠራለን። ድንግል ማርያምን ደግሞ እንደምንጠራ ሁሉ የጌታ አለቆች የሆኑ ሹማምንት የሆኑ ቅዱሳን መላእክትን ደግሞ እንጠራለን። መላእክቶችን ቅዱሳን መላእክትን እንጠራለን። ቅዱሱን መልአክ ቅዱስ ሚካኤልን፣ ቅዱስ ገብርኤልን እባክህ አጥር አጥር ሁነን በሕይወታችን ከጠላት ሰይጣን ጠብቀን እያልን ቅዱሳን መላእክትን እንጠራለን። ይሄ ሁሉ ጥሪያችን ቅዱሱን እግዚአብሔር አክብረን፣ ቅድስቲቱን ድንግል ማርያምን እናቱን አክብረን፣ ቅዱሳን መላእክትንም ደግሞ አክብረን እንጠራለን። በሕይወታችን ልንጠራ ያስፈልጋል። ሰርግ ደስታን ይገልጻል። በደስታችን ጊዜ ጌታችንን እንጠራዋለን። በሐዘናችንም ጊዜ የምንጠራው ማንንም አይደለም። አይደለም እንዴ? አዎ። በዮሐንስ ወንጌል ምዕራፍ 11 ላይ በሐዘናቸው ጊዜ ማርያምና ማርታ አልዓዛር ወንድማቸው በሞተ ከመካከላቸው በተነጠለ ሰዓት ጌታ ከእኛ ጋር ቢሆን ኖሮ ይህ ባልሆነ ነበረ። ጌታ ከወዴት አለ? ጌታችን ቢኖር ከእኛ ጋር ወንድማችን አይሞትም እያሉ ጌታን ይጣሩት ነበረ። ማርያምና ማርታ ጌታን እጅግ አድርገው ይወዱት ነበረ ይላል። ማርያም ጌታን መውደዷን ከእግሩ ስር ቁጭ ብላ ቃሉን በመማር የገለጠች ናት። ድንግል ማርያም ሳትሆን ይቺ ማርያም የአልዓዛር እህት ተብላ የተጠራችው ማርያም ናት። ይቺ ጌታን መውደዷን ከእግሩ ስር ቁጭ ብላ በመማር ገልጠዋለች። ቤተ ክርስቲያንን ትወዷታላችሁ፣ ሃይማኖታችሁን ትወዳላችሁ ቢባል አዎን ነው አይደል የምንለው ሁላችንም። ግን በቤቱ ተገኝተን ቅድም አባ እንደሚሉት ተገኝተን መማር፣ ቃሉን መስማት፣ ቅዳሴውን ማስቀደስ በተቻለን ጊዜ ኃጢአት ደዌ ካልከለከለ ችግር የሕይወት ጉዳያችን ብዙ ውጣ ውረዳችን ብዙ እኛ የምናውቀው ከእግዚአብሔር ደግሞ የሚያውቀው ብዙ ጉዳያችን አለ። ያ ካልከለከለን በቀር እየተመቸን ምቹ እንቅልፍ እንዲወስደን አያስፈልግም። ቁጭ ብለን መማር፣ በቅዳሴው ስነ ስርዓት መሳተፍ፣ ይሄ በረከትን ያስገኛል። ማርያምሰ ኀረየት መክፈልተ ሠናየ ዘአልቦ ዘየሐይዳ፣ ማርያምስ የማይቀሟትን በጎ ዕድል መረጠች ብሎ ጌታችን እንዳመሰገናት የተመሰገንን እንሆናለን። ጌታን ትወደው ነበረ ማርያም። ማርታም ደግሞ ምንም እንኳን ቁጭ ብላ ቃሉን መስማት መማር ባትችልም የሥጋ ነገር ያሳስባታል። ጌታዬ ሲያስተምር በቃሉ ትምህርት የተነሳ ድካም ይሰማዋልና ለሥጋው ድካም የሚሆን ምግብ አዘጋጅለት ብላ ማርታ ደግሞ ከማድ ቤት ትደክም ነበረ። ጌታችን ምንድን ነው ያላት? ማርያም ማርያም የማይቀሟትን በጎ ዕድል መረጠች። ማርታ የሚያስፈልገው ጥቂት ነው፣ አንቺ በብዙ ትደክሚያለሽ አላት። ጠራት። ነይ ተመለሽ፣ ቁጭ ብለሽ ተማሪ ነው ሲላት ነው። በእርግጥ ድካም የሥጋ ድካም እንዳለውም እንደሚደክመውም ስለምትረዳ ነው። በአንድ ወቅት ጌታችን ወደ አምስት ገበያ ይላል መጽሐፍ ቅዱስ፣ አንድ ገበያ 1000 ቢሆን አምስት ገበያ ወደ 5000 የሚጠጋ ማለት ነው። ወደ 5000 የሚጠጋ ሕዝብ ቁጭ ብሎ ቃሉን ይሰማል። ሰው ልክ እንደናንተ ማለት ነው፣ እንደኛ ሁላችንም ቆሞ የሚያስተምረውም ሰው ቆሞ የተማረ ነው። የተማረ ነው እንጂ ማስተማር ብቻ አይደለም። ቃሉን አንደበቱን አንደበት አድርጎ እግዚአብሔር ነው የሚናገረው ትክክለኛውን ቃል እስከተናገረ ድረስ። እና ከሐዋርያቱ አንዱ መጣና እባክህ ጌታ ሆይ ሕዝቡ ደክሟል አለ። ሕዝቡ ምን ሆኗል? ደክሟል እና አሰናብተው አለ። ተመልከቱ። አሁን ፕሮግራም መሪ የሚያደርገው እንደዚያ ነው። አሁን እዚህ ጋር መርሃ ግብር መሪ አለ፣ ብዙ ጊዜ ማስታወሻ ይሰጣል። ከዛ ኧረ ቀሲስ ብዙ ህዝቡ ደክሟል እና አሰናብተው ሊል ይችላል አይደል? ልክ እንደዚያ ማለት ነው። አሁን የህዝቡን ድካም ጌታ ስለተረዳ የስጋቸውን ድካም እኮ ያውቃል፣ ግን ሳያውቅ አይደለም። ትምህርቱ ግን ዝም ብሎ ይቀጥል ነበረ። እረ ጌታ ሆይ ህዝቡ ደክሟል፣ ህዝቡን በሰላም አሰናብተው አሉት። ምንድን ነው የድካማቸውን ጉዳይ ስለተረዳ ከመካከላችሁ እንጀራ የለም ወይ አለ። አለ። አንዳቸው ፊልጶስ የተባለ ደቀ መዝሙር መጣና ከነዚያ ከታዳሚዎች መካከል የገብስ እንጀራ ይዞ የመጣ ሰው ነበረ። ስንት እንጀራ? አምስት እንጀራና ሁለት ዓሣ ቀረበና ጌታችን ባረከ። ያን ባርኮ ለህዝቡ በሉ ስጧቸው ደግሞ አለ። ተመልከቱ። ለዚህ ነው አሁን ለምሳሌ ቅዳሴውን ጨርሰን ቀጥታ ወዴት ነው የምንገባው? ወደ ደጀ ሰላም ወይም ደጀ ሰላም ባይሆንም እንኳን ከደጅ የተወሰነች ነገር ቀምሰን ወደ ቤታችን እንሄዳለን አይደል? ሳታረጉ ወደ አፋችሁ ሳታረጉ አትሂዱ የሚባለው ከዚያ ስርዓት የተነሳ ነው። ቃለ እግዚአብሔር። አሁን እዚህ ታሪክ ጋር የሚዛመድ በቃና ዘገሊላ የተደረገ አንድ ተአምር አለ አይደል? አዎ፣ የወይን ጠጁ አለቀ። መጽሐፍ ቅዱሳችን የወይን ጠጁን ብቻ ይጠቅሰዋል፣ ሌላውን አልጠቀሰውም። ምግቡም አልቆ ነበረ። ተአምረ ማርያም ሲነበብ ሰምታችሁ አይደለ? ምግቡም አለቀ። አሁን ደጋሽ ሆናችሁ የሚበላው የሚቀመስ አዘጋጅታችሁ እንግዲህ እንግዳዬን ጋብዛለሁ ብላችሁ ተዘጋጅታችሁ እያላችሁ ማዕዳችሁ ቢያልቅባችሁ ምን ያክል ይጨንቃችኋል። እኛ ደግሞ በተለይ ኢትዮጵያውያን በይሉኝታ የተሳሰርን ሰዎች ነን። አሁን ምን አደርጋለሁ፣ ምን ይውጠኛል፣ ምን እንሁን አምላኬ፣ እርስ በርስ ጥል ሁሉ ሊፈጠር ይችላል አይደል? ይህ ታርገው ነው። አንዳንዴ በሰርግ ቤት ውስጥ ደግሞ ክፋቱ ምንድን ነው? አሁን ባህላዊ ሰርግ ቤት አለ፣ ኢትዮጵያም ይሁን የትም ተቆጥሮ እንኳን የተገባበት ብፌ ተቆጥሮ ገብቶ እንኳን አንዳንድ ብፌ የሚያጥርበት አጋጣሚ አለ። በጣም አስቸጋሪ ነው። ሾልኮ ገብቶ የሚያጠፋ የሚያበላሽ ሰው አለ። ማዕዱን በአግባቡ ለዚህ ነው አጋፋሪ ወይም አሳዳሪ ይባላል ቤተክርስቲያን ትምህርት። አጋፋሪ ተመድቦለታል። አጋፋሪው ደነገጠ ይላል። ይህን ማዕዱንና ጠጁን የሚያቀርበው አሳላፊው ደነገጠ። የወይን ጠጁ እንዳለቀ እመቤታችን ብቻ ግን ተረድታ ነበረ። ተመልከቱ፣ ገና ሳልነግራት። ለዚህ ነው ጌታችን እናንተ ለእናንተ የማስባትን ሀሳብ እኔ ያውቃለሁ ይላል። እናንተ የምታስቡትን ሀሳብ እኔ አውቃለሁ ማለት ነው አይደል? እኛ ገና ሳናስብ ለእኛ የሚያስፈልገንን ማን ያውቃል? እግዚአብሔር ያውቃል። ተመልከቱ፣ ግን ዝም አለ። ያረምም ከመ ዘይሰምዕ፣ እንደማያውቅ ግን ዝም አለ። እንደማይሰማ ዝም አለ። ዝም ብሎ በዙፋኑ በዛ በከበረ ወንበር ላይ ቁጭ አለ። ታምሩ የመጀመሪያ ስለሆነ ሄዶ ደጅ ማንኳኳት እንደሚገባ ሲያጠይቅ ነው። ችግር ካለባችሁ ኑ ማለቱ ነው። ጠይቁ አንኳኩ ሲለን ነው። ዝም ማለቱ አለመኖሩ አይደለም። ግን ኑና አንኳኩ፣ ጠይቁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። ስለዚህ ማንኳኳት እንደሚገባ ለማጠየቅ እንጂ ዝም ያለው ንጉሱ ክርስቶስ ራሱ ያውቀዋል። ድንግሊቱ ማርያም ያወቀችውን እርሱ የማያውቅበት ምክንያት አይኖርም። ፈጣሪ ዓለማት ነው። ማእምረ ኅቡዓት ነው። የተሰወረውን የሚያውቅ አምላክ ነው ጌታ ኢየሱስ ክርስቶስ። ከዚያ ዝም ሲል እመቤታችን ድንግል ማርያም ወደ እርሱ ቀርባ ጌታ ሆይ የወይን ጠጅ እኮ የላቸውም አለች። ጌታችን አንቺ ሴት ከአንቺ ጋር ምን አለኝ አላት። ይሄ ማለት አንቺ ሴት ብሎ ንቋታል ይላሉ መናፍቃን። ሎቱ ስብሐት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘጸአት ምዕራፍ 20 ላይ አባት እናትን አክብር ብሎ የተናገረ ጌታ መልሶ እናቱን የሚንቅበት ምክንያት የለም። አንቺ ሴት ከአንቺ ጋር ምን አለኝ አላት። አንቺ ሴት ነው አባቶቻችን ሲያነቡ እንደውም ያነቡት። አንቺ ሴት ከአንቺ ጋር ምን አለኝ፣ ከአንቺ ጋር ምን ጠብ አለኝ? አንቺ ሴት ሲላት ሴት ማለት ሁለት ትርጉም አለው። በዘፍጥረት ምዕራፍ 2 ላይ ከአዳም አጥንት እግዚአብሔር ስጋን ነስቶ ወይም ወስዶ ከጎኑ አጥንት ወስዶ ስፍራውን በስጋ ከዘጋ በኋላ ያችን አጥንት ፍጥረት ፈጥሮ አጠገቡ አስቀመጠ። አዳም ከእንቅልፉ በነቃ ጊዜ ተነስቶ ሲመለከት በጣም የምታምር የ15 ዓመት መልከ መልካም ብላቴና ተመለከተ። ይቺ ስጋ አለ ከስጋዬ፣ ይቺ አጥንት ከአጥንቴ ናትና ሴት ትባላለች። ሴት ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ማለት። ሴት ማለት ይሄ biological difference አይደለም በመጽሐፍ ቅዱስ ትምህርት። ያን ለማወቅ በዘፍጥረት ምዕራፍ 4 ላይ አዳምና ሔዋን ልጅ ወለዱ። መንታ መንታ ስንት ጊዜ? 30፣ 60 ልጅ ወልደዋል ማለት ነው። ከአንድ የሔዋን ማህፀን 60 ልጅ ተወልደዋል። መንታ ልጆች ከተወለዱት መካከል ከአቤልና ቃየል ጋር የተለያዩ ልጆች ተወልደዋል። አንድ መልከ መልካም ሉድ፣ መልከ ቀና አይደለች ደግሞ አቅሌማ የምትባል ልጅ ከሁለቱ ከተለያዩ ልጆች ጋር ተወልደዋል። ከአቤልና ከቃየል ጋር። ከአቤል ጋር የተወለደችው መልከ ቀና ነበረች። ይችን መልከ ቀና ለቃየል ሰጠ። ለምን? ዝምድና ማራራቅ የተገባ ስለሆነ። ጋብቻ ሲመሰረት በጥንት ዘመን ምንም እንኳን ሕዝብ ቁጥር የበዛ ባይሆንም በዚያው ውስጥም እንኳን እግዚአብሔር በዘሌዋውያን ምዕራፍ 18 ላይ ዘመድ ከዘመድ ጋር አይጋባ ይላል። ማንም እናቱን አያግባ፣ ማንም ወንድሙን አያግባ፣ ማንም እህቱን አያግባ የሚል ሕግ አለ ተቀምጧል። ምን የቱን ይሄን አግባ፣ ይሄን አታግባ፣ ይሄን ያገባ እርኩስ ነው፣ እንዲህ ነው ብሎ አስቀምጧል ዘሌዋውያን ምዕራፍ 18 ላይ። ስለዚህ ዝምድና ለማራራቅ ብሎ ከአቤል ጋር የተወለደችውን ማን ነው? መልከ ቀና ያይደለች ናት። ከአቤል ጋር የተወለደችው ይቅርታ፣ መልከ ቀና ያልነበረችውን ለቃየል ሰጠው። ከቃየል ጋር ደግሞ የተወለደችው መልከ ቀና ነበረችና እርሷን ለአቤል ሰጠ። ማን? አዳም። ከዚያ በዚህ ቀንቶ መስዋዕትን ቢያቀርብ እግዚአብሔር መስዋዕቱን ባይቀበልለት በአቤል ማነው የቃየልን መስዋዕት ነው ያልተቀበለለት። አዳም አባታችንም ቢመቀኝብኝ በጠላትነት ቢነሳብኝ ከእኔ ጋር የተወለደችው መልከ ቀናዋን ለአቤል ሰጥቶ ብሎ ተመቅኝቶ የገዛ ወንድሙን በዱር ይዞት ሄዶ በደንጊያ ወግሮ ገደለው ይላል። ዛሬ ላይ የጾታዊ ጉዳይ የብዙዎች መገዳደያ ምክንያት ሆኗል። በተለይም እናንተ አሁን ትዳር ሰርታችሁ stable የሆነ life የጀመራችሁ ድንገት ላይመለከታችሁ ይችላል። ወጣቶች በተለይ በወጣትነት ዕድሜ ውስጥ ያሉ እርስ በርስ የሚጣሉበት ዋና መሰረታዊ ምክንያት ይሄ ነው። በጾታዊ ጉዳይ፣ በመልከ ቀና ጉዳይ ሽኩቻ አለ። በትዳር መሰረቱ የተባሉ እንኳን ከሌላ የሚቋምጡ የሚከጅሉ ወንዶችም ሴቶችም አሉ፣ የሚቀኑ አሉ። እግዚአብሔር ከዚህ ይሰውራል፣ በትዳራችን ጸንተን እንድንኖር። እና በዚህ ምክንያት ነው የገዛ ወንድሙን በደንጊያ ወግሮ አቤልን ገደለው። የመጀመሪያው ደግ ቅን ሰው አቤል ሞተ። የሚገርማችሁ ግን ቃየል በደንጊያ ቤት ውስጥ ይኖር ነበር ይላል መጽሐፈ ኩፋሌ። እሱ ደግሞ በደንጊያ ወግሮ ወንድሙን እንደገደለ የገዛ ቤቱ በደንጊያ ተሰርቶ ነበርና ያ ደንጊያ ተደርምሶ ቃየልን ደግሞ ገደለው ይላል። እግዚአብሔር ከዚህ ይሰውረን። ተመልከቱ፣ ጉድጓድ አትቆፍር፣ በሰው ላይ ክፉ አታስብ፣ በሰው ላይ ክፉ አታድርግ የሚባለው ለዚህ ነው። የእጃችንን ነው መልሰን የምንቀበለው። በደንጊያ ወግሮ የገደለ ቃየል አቤልን ወግሮት ቢገልም የገዛ ቤቱ ተደርምሶ ገሎታል። አሁን ተመልከቱ ታዲያ በዚያ ቅጽበት አዳም ሔዋን ሚስቱን አወቀ ይላል። ወንድ ልጅ ወለደች፣ ስሙንም ሴት ብላ ጠራችው ይላል። ምን ልጅ ወለደች ነው? ወንድ ልጅ። ስሙን ግን ማን አለችው? ሴት። ለምን? ምክንያቱም አለ እግዚአብሔር በአቤል ምትክ ዘር ተክቶልኛል ስትል ይላል መጽሐፉ። በአቤል ምትክ እግዚአብሔር ዘር ተክቶልኛል ስትል የዚያን ወንድ ልጅ ስሙን ሴት ብላ ጠራችው። ለዚህ ነው እመቤታችን ድንግል ማርያምን አንቺ ሴት ያላት፣ አንቺ ምትኬ ነሽ ስላት ነው ድንግል ማርያም። ሔዋን ሞት ጎትታ መጣች፣ አንቺ ግን ሕይወት የሆንኩትን እኔን ወለድሽልኝ፣ ወለድሽ ለዓለሙ እኔን ኢየሱስ ክርስቶስን ሕይወት የሆንኩትን ወለድሽ ስላት እመቤታችን ድንግል ማርያምን አንቺ ሴት ብሏታል። እናም በዚያ ቅጽበት ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜ ገና አልደረሰም፣ ከአንቺ ጋር ምን አለኝም ብሏታል። ከአንቺ ጋር ምን አለኝ ማለት ከአንቺ ጋር ምን ጠብ አለኝ ነው። ጠብ የለኝም። እናትና ልጅ በቋንቋ ይግባባሉ፣ ፍቅራቸውም የተገለጠ ነው። እናትና ልጅ ፍቅር ባይኖራቸው እስከ ቀራንዮ ድረስ አትከተልም የነበር አይደል? አይደለም? ፍቅራቸውን የምንመለከተው በዚህ ነው። ከዚህ በላይ ፍቅር ምን አለ? ድንግል ማርያም ለኢየሱስ ክርስቶስ ያላትን ፍቅር ከዚህ በላይ እንዴት ልትገልጥ ትችላለች? ተሰደደች፣ አብራው ተሰደደች። 42 ወር ሙሉ ተሰደደች። ያ ሁላ ፀሐይ የሚወጣባት እሷ ላይ ነው። ጥሙ፣ መታረዙ፣ ልብስ ማጣቱ በቤተልሔም ዋሻ ውስጥ ነው። የአይሁድ ሲያንገላቱት ሁሉ እርሷ ትመለከታለች። አይ ሐዋርያት ሁሉ አስቀድመው ሲሸሹ እኮ እርሷ ነበረች። እነ ጴጥሮስ አስቀድመው ሲከዱ፣ እነ እንድርያስ የሉ፣ እነ ናትናኤል የሉ፣ ከዮሐንስ በቀር ማን አለ? እመቤታችን እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ምንም ጠብ የላትም፣ ጠብ የላትም። በአንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ፣ ምዕራፍ 17 ላይ፣ በአንደኛ ነገሥት ምዕራፍ 17 ላይ አንዲት በጣም ምስኪን የሆነች ሴት በአገራቸው የሰራፕታ ሴት ትባላለች። የምን ሴት አልኳችሁ? የሰራፕታዋ ሴት። በሀገራቸው በጣም ረሃብ ገባ። እግዚአብሔር ከረሃብ ይሰውረን። በእውነት ችግር ብቻ አይደለም፣ ችጋር ውስጥ የሚኖር የኛ ማህበረሰብ አካል አለ። በእውነት ስናስብ በጣም ያሳዝናል። በረሃብ ምክንያት የሚጎሳቆሉ፣ የሚያዝኑ፣ የሚጨነቁ፣ የሚለብሱትን ያጡ ወገኖቻችን ኢትዮጵያውያን አሉ። እግዚአብሔር እነሱን ያስባቸው። ከእናንተ መካከል ልቦናችሁ የቀና አስቧቸው፣ ወገኖቻችሁን፣ ቤተሰቦቻችሁን። የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ ለራስ ነው። ክብሩ ለራስ ነው፣ ለራስ ነው። እና በረሃብ ምክንያት ይቺ ሴት አንድ ሕፃን ልጅ ነበራት። አንድ ሕፃን ልጅ በዛ ረሃብ ምክንያት ሰው ሁሉ ሞቶ አልቋል። በረሃብ ምክንያት እኮ ማለቅ አለ አይደል? በጦርነት ምክንያት ማለቅ አለ አይደል? ጦርነት ረሃብ ያስከትላል። ለምን? ሀብት ንብረት ይወድማል፣ የእርሻው ምርት ይወድማል። የሚበላ የሚቀመስ ይጠፋል። የሚበላ የሚቀመስ በጠፋበት ምድር ኤልያስ የተባለ አንድ ሰው ከመንገድ ላይ አገኛት። እግዚአብሔር በችግራችሁ የሚቆምላችሁን ሰው ያምጣላችሁ። በችግሯ ቀን የሚቆምላት ሰው የእግዚአብሔር ሰው ኤልያስ መጣ። አንቺ ሴት ምን ታደርጊያለሽ አላት። እኔ ከዚህ እንጨት እየለቀምኩ ነው፣ ከማድጋዬ ጥቂት እፍኝ የማትሞላ ዱቄትና ጥቂት ከመቁረሪቴ ውስጥ ያለች ዘይት አለችና ልጅ ያለች አንድ ልጅ አለኝ፣ ዮናስ ነው ያ ልጁ፣ ዮናስ ሕፃን ልጅ አለና እሱም በልተን ከዚህ በኋላ ልንሞት ነው፣ ያው በምድር ላይ ረሃብ ነውና ብላ አለች። ነይ አትሞችም፣ አንቺም አትሞችም፣ ልጅሽም አይሞትም፣ ወደ ቤትሽ ይዘሽኝ ሂጂ፣ ከቤትሽ ዛሬ አድራለሁ አላት። ከባድ ነው አይደለ? የእግዚአብሔር ሰው አሁን በዚህ ዘመን እኮ እንዲህ ማለት ከባድ ነው። አንድ ቄስ ወይም አንድ የቤተክርስቲያን አገልጋይ ዛሬ ቤት አድራለሁ ብሎ ዛሬ ወስኖ በድንገት መጥቶ ቤት አድራለሁ ቢላችሁ እንዴት ይሰማችኋል? አይከብድም? ሳትዘጋጁ ማለት ነው። እንዲህ ናቸው። ያኔ ዘመን ሐሜቱም የለም ክፋቱም የለማ። አሁን የትኛው ካህን ነው ራሱን ጠብቆስ ሰው ቤትስ አድሮ ራሱን ጠብቆ ሊወጣ የሚችል? በጣም ከባድ ነው አይደለም እንዴ? ደሞስ እኛስ ምን ያክል ተዘጋጅተናል የሚለው ነገርም ደግሞ ከባድ ልዩ ፈተና አለና ነቢይ ስለሆነ የእግዚአብሔር ሰው ስለሆነ ኤልያስ ግን ችሎታል። ገባ በዚያ ቤት ማድጋውን ባረከ፣ አበዛ፣ አበረከተ።
ልክ ጌታችን ጥቂቱን አበርክቶ አይደለም፣ ኤልያስ ጥቂቱን ነው ያበረከተው። ጌታችን ግን የወይን ጠጁ ሙልጭ ብሎ እስከሚያልቅ ድረስ ጠብቋል። ከዚያ መጨረሻ ላይ ሲወጣ ሕፃኑ ዮናስ ሞተ። ልክ ሕፃኑ ሲሞት ተደናገጠች እናቲቱ፣ ሰራፒታዋ ሚስት። ከብር ብዬ እንግዳ ተቀብዬ ቤት ያሳድሬ አብልቼ አጠጥቼ ጥቂቱንም አብዝቶልኝ እግዜር ይስጠው እንዲህ አድርጎልኝ፣ ነገር ግን ልጄን ገደለብኝ፣ ልጄን ሞተብኝ አለች። ደነገጠች በጣም። ያስደነግጠው። እንዲህ አይነት ነገር ቢያጋጥማቸው እናንተ ምን ይሰማችኋል? 911 ነው የምትጠሩት? ምን ታደርጋላችሁ? ከባድ አይደለም እንዴ? ይሄ ሰው ምን አምጥቶብኝ ነው? የእግዚአብሔር ሰው ኤልያስ ሆይ ከአንተ ጋር ምን አለኝ እያለች ትጮህ ጀመረ። የእግዚአብሔር ሰው ኤልያስ ሆይ ከአንተ ጋር ምን ጠብ አለኝ? ልጄን ትገልብኝ ዘንድ ከአንተ ጋር ምን አለኝ እያለች ትጮኻለች። ኤልያስ መጣና አፉን ከአፉ ጋር ገጥሞ አየር ሰጠው። ተመልከቱ፣ ዛሬ CPR ነው የሚሉት። ጥንት እንግዲህ በመጽሐፍ ቅዱስ ይሄን ስርዓት ይሄ medical science ኡ በመጽሐፍ ቅዱስ ውስጥ አለ። መጣና አፉን ከአፉ ገጥሞ አየር ሰጠው። የኤልያስ አየር ግን ሕይወት የሚሰጥ አየር ስለሆነ ሕይወት እንዲዘራ አደረገው። ሕፃኑ ልጅ ፈትለክ ብሎ ተነሳ። የእግዚአብሔር ስም የተመሰገነ ይሁን። እስቲ አመስግኑ እግዚአብሔር። እና እዚህ ላይ የምንናገረው ነገር ምንድን ነው? ከአንተ ጋር ምን አለኝ ያለችው ከአንተ ጋር ምን ጠብ አለኝ ልጄን ትገልብኝ ዘንድ ነው። እመቤታችንንም ከአንቺ ጋር ምን አለኝ ሲላት ከአንቺ ጋር ምን ጠብ አለኝ ሲላት ነው። ከአንቺ ጋር ምን ጠብ አለኝ ሲላት ነው። ኋላም ጊዜ አልደረሰም አለ። ለምንድን ነው ጊዜ አልደረሰም ያለው? ይሁዳ ተንኮለኛ አይደል? ይሁዳ ከሐዋርያት መካከል ፈትለክ ብሎ ወጣ። እዛ ማዕድ ውስጥ ያ ሁላ ማዕድ እንግዲህ አስቡት። አንዳንድ ሰው ማዕዱን እንዲህ እንዲህ ዘወር ዘወር ብሎ ያይና የጎደለ ነገር ሳይ ጣል ጣል አድርጎ የሚወጣ ሰው የለም። ማዕዳችሁን ጥቂት እንኳን ታግሶ መቆየት የማይችል ሰው አለ። እንደዚያ ነው ይሁዳ ማለት። ይሁዳ ጌታን አሳልፎ የሰጠ ገበታውን የረገጠ ነው። ገበታ ረጋጭ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማዕድ ውስጥ ሆኖ ሳለ መብራት ሳይበራ ከማዕድ ውስጥ አስቀድሞ ከወጭቱ እጁን የሚሰድ ችኩል ችኩል ሰው አስቀድሞ ጌታውን ለብር አሳልፎ ለ30 ብር የሸጠው ይሁዳ በዚያ ቅጽበት ተነስቶ ወጥቷል። ጊዜ ገና አልደረሰም አለ። ለምን? ይሁዳን ሲያየው ወጥቷል። እሱ እስከሚመለስ እየጠበቀ ነው። ለምን ይጠብቀዋል ቢሉ፣ ምነው አንተ ጌታን አሳልፈህ ሰጠህ ቢሉት፣ 12ቱን ሐዋርያት የመጀመሪያውን ተአምር ሲያሳይ፣ ያን ሁሉ ሕዝብ ሲያሳይ፣ እኔን ግን ከተአምራቱ ለየኝ ብሎ የሞቱ ምክንያት እንዳያደርግ ነው ይላል ሊቃውንቱ። የሞቱ ምክንያት እንዳያደርግ ጌታችን ምክንያት ሊያሳጣው ሲለው ይሁዳ እስከሚመጣ ጊዜ ድረስ ጊዜ ያልደረሰም አለ። ተመልከቱ። ሁለተኛው ቦ ጊዜ ለኩሉ በመክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ምን አለው ይላል፣ ጊዜ አለው። እግዚአብሔር ስራውን የሚሰራበት ጊዜ አለ። እኛ ስለጠየቅን ብቻ አይደለም፣ ስለጠየቅን ብቻ አይደለም፣ እንደሚያስፈልገንም እንደማያስፈልገንም ያውቀዋል። እኛ እንጮህበታለን፣ ይሄን አድርግልን፣ ይሄን ካላደረግልኝ እንላለን። ልክ ሕፃን ልጅ እናቱ ላይ እንደሚያለቅስ ሕፃን ልጅ አባቱ ላይ ይሄን ካላደረግክልኝ ይላል። ጥቅሙን ጉዳቱን እንኳን የማያውቅ እንደማያውቅ ሕፃን ማለት ጌታችንም እንዲህ ነው የሚመለከተን። ጊዜ ገና አልደረሰም ማለት ጊዜ ገቢር ለእግዚአብሔር ይላሉ ሊቃውንት። እግዚአብሔር ስራውን የሚሰራበት ጊዜ አለና ይላል። ሁለተኛው ምክንያት ነው። ሶስተኛው ምክንያት ጌታችን እዚህ ሆኖ ማድጋውን ይመለከተው ነበር። ማድጋው ልክ ፊቱ ላይ መጥቶ ልክ እንደ መስተዋት ይታየዋል። ማድጋ ውስጥ እየገቡ እዛ የሚነጋገሩትን ሁሉ ይመለከታል ማለት ነው። እርስ በርስ የሚነጋገሩበት የሚጨነቁትን ጭንቀታቸውን ድንግል እንዳየች ሁሉ ጌታችንን ታይቶታል፣ ያየዋል። እርሱ እኮ ግንብ አያግደውም፣ ጨለማ አይጋርደውም፣ መጋረጃ አይጋርደውም አምላካችንን መድኃኒታችን ኢየሱስ ክርስቶስን። እና የወይን ጠጁ ሙልጭ ብሎ አላለቀምና፣ ኧረ ጌታ ሆይ የወይን ጠጁ እኮ ሙልጭ ብሎ አላለቀም ብሎ የነገረው ሰው ግን የለም። አይገርምም? የወይን ጠጁ ሙልጭ ብሎ አላለቀም። ተአምር ሲሰራ የመጀመሪያ ተአምሩን ያው ነቢያቱ እንደሰሩ ሰራ እንጂ ምን አዲስ ነገር አደረገ እንዳይባል፣ ተአምሩን እንዳያጥላሉ፣ ተአምሩን እንዳያክፋፉ፣ እንዳያቀሉ ብሎ የወይን ጠጁ ሙልጭ ብሎ እስከሚያልቅ ጊዜ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠበቀ። ሌላውና የመጨረሻው ምክንያት ጊዜ ገና አልደረሰም ያለው የወይን ጠጅ የሆነው አማናዊ ወይን ጠጅ የሆነው ስጋዬን ቆርሼ ደሜን የማፈስበት፣ ለቤዛ ዓለም ለሰው ልጆች ሁሉ ደሜን አፍስሼ የምሰጥበት ጊዜ አልደረሰም ሲል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በእነዚህ ምክንያቶች ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ቃለ ምልልሶች ከእናቱ ከድንግል ማርያም ጋር አድርጓል። በመጨረሻም ስድስት ጋኖች ነበሩ፣ ውሃ ሙሏቸው አለ ጌታችን። ድንግል ማርያም የሚላችሁን አድርጉ አለች። በጣም የሚገርመው ድንግል ማርያምና እግዚአብሔር አብ የተናገሩት ቃል ይመሳሰላል። እርሱን ስሙት ብሏል። በዮርዳኖስ ወንዝ እግዚአብሔር አብ በደመና ሆኖ በተዋሕዶ የከበረ ልጄ ይህ ነው እርሱን ስሙት ብሏል። ድንግል ማርያም ደግሞ በወይን በዚያ በቃና ዘገሊላ ሰርግ ቤት ሆና እርሱ የሚላችሁን አድርጉ እርሱን ስሙት አለች። ተመልከቱ፣ አምላክ መሆኑን ሲገለጥ አስተርእዮ የሚባለውም ለዚህ ነው። የተገለጠበት የመገለጥ ጊዜ ነው የሚባለው በዚህ የተነሳ ነው እና እርሱን ስሙት አለች። አንድ የኬንያ ፓስተር ምን ይላል? አንድ ጊዜ ኢትዮጵያ ላይ በ1990ዎቹ አካባቢ ይመስለኛል ብዙ ትራክቶች ይበተኑ ነበር ኢትዮጵያ ላይ እና ያ ወደ የእሱ ብዙዎች ወደዛ ይመጡ ነበረ፣ ብዙ ፓስተሮች ማለት ነው። እና ምን ይላል? ወደ አማርኛ ተተርጉሟል። ድንግል ማርያም ጥሩ ነገር መክራናለች ይላል። ድንግል ማርያም ጥሩ ነገር መክራናለች። ምን ብላ? እርሱን ስሙት ብላ። እና እርሱን ስሙት ነው እንጂ ያለችው እኔን ስሙ አላለችም ነው መናፍቃን የሚሉት። ላቲ ስብሐት እመቤታችን ድንግል ማርያምን እርሱን አባታችን እንደምንሰማ ሁሉ እናቱን ድንግል ማርያምን እናታችንን ደግሞ ልንሰማት ይገባል። እንኳን አይደለም እኛ እርሱ ኢየሱስ ክርስቶስ ድንግል ማርያምን ሰምቷታል። ለዚህ ነው ይታዘዝላቸው ነበር የተባለ በሉቃስ ወንጌል ምዕራፍ 2 ላይ እማዬ አባዬ ብሎ ነው ማለት አቡየ እመየ እያለ ነው። እመየ ለዛሬው አይደለም፣ ለዛሬው ዘመን አይደለም። ጥቂት teenager ነት ሲያልፋቸው ልጆች እንደ ወትሮው ላይጠሩ ይችላሉ አይደለም። ጌታችን ጉርምስና የለውም። 30 ዓመት ሲሞላም አሁንም ልጅ ነው እሱ ለእናቱ። 33 ዓመት በምድር ላይ ብዙ ዓመት አልኖረም እሱ አይደል? 33 ዓመት አያችሁ፣ እኛ ብዙ ዓመት ኖረናል። ብዙ ዓመት እየኖርን ነው፣ የተሰጠንም እድሜ አለ። 30 ዓመት ሙሉ እሱ 33 ዓመት ቢሆንም እሱ ለእናቱ ዛሬም ልጅ ነው። ዛሬም ልጅ ነው። እስከ ሽበት ድረስ የሚሸከመን አምላካችን እርሱ ግን በስጋ ማርያም የተገለጠ ቢሆንም ለእናቱ ይታዘዝላት ነበረ። ለእናቶቻችን ለአባቶቻችን ታዛዦች እንድንሆን እግዚአብሔር በቸርነቱ ይርዳን። በተለይ ወጣት የሰንበት ትምህርት ቤት ዘማሪያን ዛሬ ቆማችሁ የዘመራችሁ እግዚአብሔር አክብራችሁ። ገና ታዳጊዎች እያየኋችሁ ነው። ጥሩ ነው፣ ደስ ይላል። ሕፃናቱም ዲያቆናቱም በቤተ መቅደስ አገልግሎት ውስጥ መሰማራታቸው ደስ ይላል። ሕፃናቱ ገብተው ሲያገለግሉና እግዚአብሔር አምላካችን አገልግሎታችን ይቀበልልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ አክብሯታል እንጂ አልናቃትም። አከበራት፣ ክብሯ ተገለጠ። የእሷ አማላጅነትም እንዲገለጥ ምክንያት ሆነ። እሱ ዝም ባይል እርሷም አትናገርም። ተናገረች። እሷ ግን የላቸውም እኮ እባክህ ጌታ ይሄ እኮ የለውም እንዲህ የለውም ይሄ ይጎለዋል ያለች ጉድለታችንን ከእግዚአብሔር ጸባኦት ፊት የምታቀርብልን ድንግል ማርያም ናትና በዚህ ደስተኞች ነን። ይበልጡኑ ደግሞ ታቦተ ድንግል ማርያም በመካከላችሁ በመሆኗ ደስ አይላችሁ? እስቲ አመስግኗት ድንግል ማርያም። ጭብጨባችሁ ምናምን ትንሽ ታቦት ያከበሩ እልል ያሉ ምናምን እዛ ኢትዮጵያ ላይ ያለው ስሜቱ ውስጣችሁ የለም አለ እንጂ። እና እንደዚያ እንዲያው አጨብጭቡ ሲባል እኔ የእውነቴን ነው የምላችሁ፣ የልቤን ነው የምላችሁ። እንደዚህ ለማለት አይደለም፣ የምሬን ነው የምላችሁ። አጨብጭቡሽ። ተባረኩ። ያነሳው ይበለን። ቃና ዘገሊላ ትልቅ በዓል ነው። ለዚህ በዓል ያደረሰን ለዓመቱ በሰላም ያደርሰን። ወስብሐት ለእግዚአብሔር።